ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። የእነ እስክንድር ነጋ በፍትህ አደባባይ ማሸነፍ አነጋጋሪ ሆነዋል። የትግራይ ተኩስ አቁም ስምምነት ምላሽ ተሰጠ። የኤርትራ ወታደሮች መውጣት ጀመሩ መባል፣ የታጣቂዎች ሽምግልና ረግጦ ወደ ጫካ መመለስ፣ ገዢው ፓርቲ ሃይማኖትን ተገን አድርጎ የሚያደርገው የምርጫ ቅስቀሳ፣ አንጋፋ ኢትዮጵያውያን ዜና እረፍት፣ በምርጫ ላይ ችግር ፈጠሩ የተባሉ ተቀጥተዋል መባልና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የምርጫ ቦርድ በህገ ወጥ ውሳኔው ሳቢያ 5 ሚሊዮን ብር መክሰሩን ይፋ አደረገ። እነ እስክንድር በምርጫው መሳተፋቸው መነቃቃት ይፈጥራል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላይ ፍርድ ቤት ሰበር ሰሚ ችሎት በወሰነው መሰረት በግፍ እስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ አመራሮች ፕሬዝዳንቱን እስክንድር ነጋ፣ የድርጅት ጉዳይ ኃላፊ ስንታየው ቸኮል፣ አስቴር ስዩም እና የሴቶች ጉዳይ ኃላፊ አስካለ ደምሴ በመጪው ምርጫ በእጩነት እንዲወዳደሩ የጠቅላይ ፍርድ ቤት ሰበር ሰሚ ሁለተኛ ችሎት ያሳለፈውን የመጨረሻ ውሳኔ ተግባራዊ ያደርጋሉ ብሎ በእጩነት መመዝገቡን ይፋ ማድረጉ ሰፊ መነቃቃት ፈጥሯል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ዛሬ ግንቦት 26 2013 ዓ.ም የፌዴራሉ ጠቅላይ ፍርድ ቤት አንደኛ የምርጫ ጉዳዮች ችሎት ቀርበው ያስረዱ ሲሆን በዚህም መሰረት ቦርዱ የፍርድ ቤት ውሳኔውን ተግባራዊ ያደርጋል ብለዋል። አስቀድሞ የምርጫ ቦርድ የፍርድ ቤቱን ውሳኔ ተግባራዊ ለማድረግ ይቸገራለሁ ማለቱ በአገር ውስጥና በውጭ መነጋገሪያ ሆኖ የነበረ ሲሆን በተለይም የቀድሞ ዳኛ ወይዘሪት ብርቱካን ሚደቅሳ የሚመሩት ቦርድ እንዴት የፍርድ ቤት ውሳኔ አያከብርም የሚል ሰፊ ነቀፋ አስከትሎባቸው ነበር። የእነ እስክንድር በምርጫው እንዲሳተፉ ፍርድ ቤት የሰጠው ውሳኔ ተግባራዊ ይሆናል ተብሎ ምርጫ ቦርድ በእጩነት መዘግባለሁ ካለ በኋላ በከተማ ውስጥ ሰፊ መነቃቃት መፍጠሩን ሰዎች በ text message ሳይቀር እስክንድር ነጋ በምርጫ ሊወዳደር ነው የሚል መልእክት እየተለዋወጡ መሆኑን ከአዲስ አበባ የደረሱ መረጃዎች ይገልጻሉ። ቦርዱ ዛሬ በፍርድ ቤት ትዕዛዝ እንደሚፈጽም የተናገረ ሲሆን የእጩዎቹን ስም ዝርዝርና በእነማን እንደሚተኩ ለቦርዱ ያቀረበው ባልደራስ ለእነ እስክንድር ነጋ እጩነት ማረጋገጫ ሰነድ እንዲሰጠው የጠየቀ ሲሆን የፓርቲው የሕግና የሰብአዊ መብት ጉዳይ ኃላፊ ጠበቃ ሄኖክ አክሊሉ የእጩነት ሰነዱ ከምርጫ ቦርድ መጠየቁን አረጋግጠዋል። ምርጫ ቦርድ ቀሪ ስራዎችን አጠናቆ ሰነዱን ግንቦት 30 2013 ዓ.ም በፍርድ ቤት ፊት እንዲያቀርብ ቀጠሮ ተሰጥቶታል። ቦርዱ በሰጠው ማብራሪያ እጩዎቹን ለማካተት በተደረገው እንቅስቃሴ ታትሞ የነበረ 1.3 ሚሊዮን ወረቀት ተወግዷል። በዚህም ከ5 ሚሊዮን ብር በላይ ተጨማሪ ወጪ ተዳርገናል ብሏል። የባልደራስ የህግ ጉዳይ ክፍል አስቀድሞም ምርጫ ቦርድ በተጠርጣሪነት በእስር ላይ የሚገኙትን እነ እስክንድር ነጋ ከምርጫ ህጉ አግባብ ውጪ አልመዘገብም ማለቱ ህገወጥ ነው በማለት ወደ ፍርድ ቤት መሄዱ ይታወሳል። እስክንድር ነጋ በፈረንሳይ አካባቢ የካ ክፍለ ከተማ ለአዲስ አበባ ምክር ቤት እንደሚወዳደር ታውቋል። እነ እስክንድር በተደጋጋሚ ለፍርድ ቤቱ ሐሰተኛ ክሱ ተፋጥኖ ውሳኔ ተሰጥቶ በህዝብ መዳኘት እንፈልጋለን፣ በምርጫው መወዳደር እንፈልጋለን ብለው ጠይቀው እንደነበር ይታወሳል። ከዚህ በተጨማሪ የጠቅላይ ፍርድ ቤቱን ውሳኔ ተከትሎ እነ እስክንድር ባሉበት የምርጫ ቅስቀሳ ለማድረግ ፍርድ ቤቱን የጠየቁ ቢሆንም ዛሬም ድረስ ውሳኔ አላገኙም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል ከተፈጠረው ግጭት ጋር በተያያዘ የተኩስ አቁም ስምምነት እንዲደረስ ዓለም አቀፋዊ ጥሪና ጫና እየቀረበ በሚገኝበት ወቅት የኢትዮጵያ መንግስት ዘመቻው ወደ መጠናቀቁ ደርሷል አለ። ሁኔታውን በማስመልከት ጋርዲያን ጋዜጣ እንደዘገበው አዲስ አበባ ላይ ዛሬ በተደረገው ጋዜጣ መግለጫ ላይ የተገኙት የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ቃል አቀባይ የሆኑት ቢለኔ ስዩም በትግራይ የተጀመረው ህግን የማስከበር ዘመቻ ወደ መገባደዱ ደረጃ ላይ ደርሷል ማለታቸውን የጠቀሰው ዘገባው የጸረ ሽምቅ ውጊያ በአሁኑ ወቅት በሁለት አቅጣጫዎች ላይ ብቻ መተኮሩና ይህም ዘመቻ በአጭር ጊዜያት ውስጥ ይጠናቀቃል ብለው እንደሚያምኑ ቢለኔ ስዩም ተናግረዋል ብሏል። ዘለግ ባለው ጋዜጣዊ መግለጫቸው ላይ ቢለኔ ስዩም ከተጠቀሱት አካባቢዎች ውጪ የህወሓት አንጃ የነበሩ ኃይሎች በሚያደርሷቸው ጥቃቶች በአካባቢው አንጻራዊ ሰላም እንደሌለም የሚያስመስል ሁኔታን ለመፍጠር እየሞከሩ ናቸው ሲሉም በክልሉ አለ ያሉትን ወታደራዊ ሁኔታን ለመግለጽም ሞክረዋል። ከአሜሪካ መንግስትን ጨምሮ እንግሊዝ፣ ኖርዌይ፣ ዴንማርክ የመሳሰሉት ምዕራባውያን ሀገራት በትግራይ የተጀመረው ግጭት በአስቸኳይ እንዲቆም የእርዳታ ኮሪደሮችም ያለ አንዳችም ገደብ እንዲከፈቱና ሲቪሊያኖችና የእርዳታ ሰራተኞችም ከጥቃት ነጻ እንዲሆኑ መጠየቃቸው መዘገባችን አይዘነጋም።
የኤርትራ ወታደሮች ከትግራይ መውጣት መጀመራቸው ተገለጸ። መንግስት በትግራይ ጉዳይ ሁሉን አቀፍ ውይይት ሊያደርግ መሆኑን አቶ ደመቀ ተናግረዋል። በትግራይ ጉዳይ ዛሬ የሀገር ውስጥ ከፍተኛ ባለስልጣናትና ዓለም አቀፍ ተቋማት ተወካዮች በተገኙበት በተደረገ የምክክር መድረክ ላይ የኤርትራ ወታደሮች ከኢትዮጵያ መውጣት መጀመራቸውን የመከላከያ ሚኒስትር ዶክተር ቀነዓ ያደታ ተናግረዋል። የህወሓት ኃይል ከሀገር መከላከያ ሰራዊት ጋር መዋጋት በሚያስችል ቁመና ላይ አይደለም ያሉት ሚኒስትሩ ህወሓት በኪስ ቀበሌዎች ላይ የደፈጣ ጥቃት ለማድረስ እየሞከረ መሆኑን ተናግረዋል። በትግራይ ክልል ሰብአዊ መብት ድጋፍ ለማድረግ የሚንቀሳቀሱ የረድኤት ተቋማት ሰራተኞች የሚጠቀሙባቸው ኮሚኒኬሽን መሳሪያዎች ለወታደራዊ አገልግሎት ሊውሉ እንደማይችሉ የገለጹት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ናቸው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና በሰላም ሚኒስትር ሙፈሪያት ካሚል በተመራው በዚህ ስብሰባ ላይ አቶ ደመቀ መኮንን እንደተናገሩት መከላከያ ሰራዊት በክልሉ ህግ በማስከበር ስራ ውጤታማ ስራ አከናውኗል ያሉ ሲሆን ሰራዊቱ በተለያዩ አገራት ተሰማርቶ ውጤታማ ስራ አስመዝግቧል። የስም ማጥፋት በትግራይ ሰራዊቱ ፈጽሟቸዋል የሚባለው የስም ማጥፋት ዘመቻው ተቀባይነት እንደሌለው ገልጸዋል። የሰላም ሚኒስትር ሙፈሪያት ካሚል በበኩላቸው በትግራይ ክልል በተፈጠረው ቀውስ ምክንያት ለሰብአዊ መብት እርዳታ የተጋለጡ 4.5 ሚሊዮን ዜጎች በሶስት ዙር ድጋፍ ተደርጎላቸዋል ያሉ ሲሆን ከምዕራብ ትግራይ የተፈናቀሉ 1.9 ሚሊዮን ዜጎችን ወደ ቀድሞ ቤታቸው ለመመለስ ከትግራይና አማራ ክልል አስተዳደር ጋር ውይይት መደረጉን ተናግረዋል። በክልሉ በሰብአዊ መብት ጥሰት ተሳትፈዋል የተባሉ 60 ተጠርጣሪ የመከላከያ ሰራዊት አባላት በህግ ቁጥጥር ስር ውለው ምርመራ እየተካሄደ መሆኑን የተናገሩት ወይዘሮ ሙፈሪያት የኢትዮጵያ ሰብአዊ መብት ኮሚሽን ከመንግስታቱ ድርጅት የሰብአዊ መብት ድርጅት ጋር በመቀናጀት ተጨማሪ ምርመራ ያደርጋል ብለዋል። የኢንሳው ኃላፊ ዶክተር ሹመቴ ግዛው ጨምረው እንደገለጹት ለብሔራዊ ደህንነት ስጋት ሊሆኑ አይገባም በማለት ዓለም አቀፍ ድርጅቶች የሚያመጧቸው የኮሚኒኬሽን መሳሪያዎች ላይ እርምጃ ይወሰዳል ሲሉ ተናግረዋል። የትግራይ ጊዜያዊ አስተዳደር ዶክተር አብርሃም በላይ በበኩላቸው በክልሉ ከተወሰኑ ኪስ አካባቢዎች ባለፈ በአብዛኛው የክልሉ አካባቢዎች ድጋፎች እየተደረጉ ነው ያሉ ሲሆን የፌዴራል መንግስትና የክልሉ አስተዳደር በጦርነቱ የወደሙ ቴሌኮሙኒኬሽንና ሌሎች መሰረተ ልማቶችን መልሶ በመገንባትና ወደ ስራ በመመለስ ላይ መሆናቸውን ተናግረዋል። አሁን የምንፈልገው የቁሳቁስና የገንዘብ ድጋፍ ነው ያሉት ዶክተር አብርሃም ተፈናቃይ ዜጎች ወደ ቀድሞ ቤታቸው መመለስ ስለሚፈልጉ መሰረታዊ ቤት ውስጥ መገልገያዎችን እንዲያገኙ ማድረግ አለብን ሲሉ ተናግረዋል። የሁመራና ሽሬ አውሮፕላን ጣቢያ አገልግሎት ለማስጀመር ዝግጅት እየተደረገ መሆኑን ዶክተር አብርሃም ተናግረዋል። አቶ ደመቀ በውይይቱ ማጠናቀቂያ ላይ መንግስት በትግራይ ጉዳይ ሁሉንም ባለድርሻ አካላት ያካተተ ሁሉን አቀፍ ውይይት ያካሂዳል ሲሉ ተናግረዋል። በትግራይ ሁሉን አቀፍ ውይይት ለማድረግ ፍላጎት ያለው መንግስት በሌሎች አካባቢዎች ይህንን ለምን ይገፋል የሚል አስተያየትም ተከትሎ መውጣት ጀምሯል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ትላንትና የኤርትራ ወታደሮች መውጣትን አስመልክቶ ተጠይቀው እንደተናገሩት የኤርትራ ወታደሮች ይወጣሉ የሚል አቅጣጫ በመንግስት ተቀምጧል፣ ወደፊት ይወጣሉ የሚል ተስፋ አለን ብለው ተናግረው እንደነበር ይታወሳል።
የኤርትራ ወታደሮችንም በሚመለከት ያ position ኑ በመንግስት የገለጸ position ይወጣሉ ነው። እንደሚወጡም ተስፋ እናደርጋለን። Hopefully አንድ ቀን ይወጣሉ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው ግዙፉ የህዳሴ ግድብ ግንባታና የውሃ ሙሌትና መሰል ጉዳዮች ዙሪያ የኢትዮጵያና የደቡብ ሱዳን መንግስት ባለስልጣናቶች ውይይት አደረጉ። ከሱዳኑ ፕሬዝዳንት ሳልቫኪር ጽህፈት ቤት ዛሬ የወጣው መግለጫ እንዳመላከተው በህዳሴ ግድብ ጉዳይ ዋነኛ የኢትዮጵያ ተደራዳሪ የሆኑት የኢትዮጵያው የኢነርጂ የውሃና የመስኖ ሚኒስትር ኢንጂነር ስለሺ በቀለ ከደቡብ ሱዳኑ ፕሬዝዳንት ሳልቫኪር በተለያዩ ጉዳዮች ዙሪያ መወያየታቸውን ገልጿል። ከጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት በጁባ ለፕሬዝዳንት ሳልቫኪር ያደረሱት ኢንጂነር ስለሺ በታላቁ የህዳሴ ግድብ ግንባታ ዙሪያ የኢትዮጵያ አቋም ዙሪያም ተጨማሪ ማብራሪያ የሰጡ ሲሆን ግድቡ የማንንም አገር ጥቅም እንደማይጎዳም ስትራቴጂካዊ እቅዶች መነደፋቸውንም ለፕሬዝዳንት ሳልቫኪር ገልጸውላቸዋል ተብሏል። ከዚህም በተጨማሪም በኢትዮ ሱዳን ድንበር ላይ ያለው ውጥረትን፣ በትግራይ ስላለው አጠቃላይ የፖለቲካ ድባብና በመጪው ወርም በኢትዮጵያ ይካሄዳል ተብሎ የሚጠበቀውን የአገር አቀፍ ምርጫ ዙሪያም ኢንጂነር ስለሺ ለፕሬዝዳንት ሳልቫኪር ገለጻና ማብራሪያም አድርገውላቸዋል። ደቡብ ሱዳን በኢትዮጵያ ጉዳይ በሚደረጉ ማንኛውም ጸረ ኢትዮጵያ ኃይሎች ጎን እንደማትቆም፣ ግዛቷንም ለማንም እኩይ ተግባር እንደማትፈቅድ በቅርቡ መግለጿን መዘገባችን አይዘነጋም።
በቤንሻንጉል ለእርቅ የተጠሩ የጉምዝ ታጣቂዎች አንታረቅም ብለው ዝርፊያ ፈጽመው መሄዳቸው ተገለጸ። ኮማንድ ፖስት የወሰደው እርምጃ የለም። በቤንሻንጉል የሚገኘው ኮማንድ ፖስት በተፈናቃዮች ላይ የሚደርሰውን ችግር እያባባሰ መሆኑና ከህዝቡ ይልቅ ለሽፍታው እየወገነ ነው የሚል ወቀሳ ተጠናክሮ እየተሰማ ሲሆን ኮማንድ ፖስቱ የንጹሐንን ሕይወት መቀጠፍ ማዳን ቢሳነውም ሰላም አስከብራለሁ በሚል ለሽምግልና የጠራቸው የጉምዝ ታጣቂዎች ሽምግልናውን ረግጠው ከ150 በላይ ከብቶችን ዘርፈው መሄዳቸው ተገለጸ። ዛሬ ግንቦት 26 2013 ዓ.ም መተከል ዞን ቡለን ወረዳ አዲስ ዓለም ቀበሌ ለእርቅ ተብለው የመጡት የጉምዝ ሽፍቶች አንታረቅም ብለው ረግጠው በመውጣት የአካባቢው ነዋሪዎችን ከ150 በላይ ከብቶችን ዘርፈው ሄደዋል። ከቅርብ ጊዜ ወዲህ ከህይወት ጥቃት በተጨማሪ ማህበረሰቡን ለማደየትና ለማራቆት ሆን ተብሎ የህዝቡን ንብረት እየዘረፉ ወደ ጫካ መሄድ ተጠናክሮ የቀጠለ ሲሆን ኮማንድ ፖስቱ ለሰብአዊ መብት ጥቃቱም ሆነ ለንብረት ዝርፊያው የሰጠው ትኩረት እንደሌለ ተመልክቷል። ለእርቅ ተብለው የተጠሩት ሰሞኑን ኮማንድ ፖስቱ የተሃድሶ ስልጠና ሰጠኋቸው ብሎ በሬ አርዶ ጋብዞ የሸኛቸውና ወደ ሰላማዊ ህይወታቸው ተመልሰዋል የተባሉ ሲሆን ይህንን የኮማንድ ፖስቱ ተወካይ አመራሮች ባሉበት ሽምግልናውን ረግጠው ወደ ጫካ መልሰው ዝርፊያ ፈጽመው ሄደዋል። በአካባቢው ያለው የኮማንድ ፖስት የመከላከያ ሰራዊት አንድም እርምጃ አለመውሰዱ ታውቋል። ይህ በእንዲህ እንዳለ የአካባቢው ሁኔታ የሚከታተለው ጋዜጠኛ ያለለት ወንድዬ ከቤንሻንጉል መተከል ከተለያዩ ዞንና ወረዳዎች በብሔር ተኮር ጥቃት ተፈናቅለው የሚገኙ የአማራ ብሔር ተወላጆች በከፍተኛ ችግር ላይ መሆናቸውን በተደጋጋሚ የተገለጸ ሲሆን ከዚህ ቀደም በ2011 ዓ.ም ከጃዊ ተፈናቅለው ለነበሩ ጉምዞች የአማራ ክልል መንግስት መኖሪያ ቤታቸውን መልሶ የሰራ ሲሆን በአሁኑ ወቅት ተፈናቅለው የሚገኙ የአማራ ብሔር ተወላጆች ግን ዛሬም በአስቸጋሪ ሁኔታ በድንኳን ውስጥ እንደሚገኙ ገልጿል። ለዜጎች በቂ መጠለያና አስተማማኝ ሰላም ሳይዘጋጅ ካሉበት ማፈናቀል ለእባብ ለጎርፍና ለገዳዮች ማጋለጥ ነው በማለት ከነበሩበት ቦታ የመተከል ግብረ ኃይል በሰጠው ጋዜጣዊ መግለጫ ቻግኒ ራንች የተፈናቀሉ ተፈናቃዮችን ለመመለስ ሸራ መወጠሩ ተመልክቷል። ዜጎች ሲፈናቀሉ ትተዋቸው የሄዱት መኖሪያ ቤቶቻቸውን ለማን ተሰጥቶ ይህን እንደሚደረግ የኮማንድ ፖስቱ በግልጽ አላስቀመጠም። ከዚህ ቀደም የቀድሞ የደህንነት ሹም በተፈናቃዮች ምትክ ከኦሮሚያ ክልል በማምጣት እንዳሰፈረበትና መልሶ ኮማንድ ፖስቱ ያሰፍራል ብሎ መጠበቅ የዋህነት መሆኑን ገልጸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል የተከሰተውን የሰብአዊ ቀውስን የበለጸጉ አገራት በአጀንዳነት ሊመለከቱት መሆናቸው ተገለጸ። ዲቬክስ የተሰኘው ድህረ ገጽ እንደዘገበው በኢንዱስትሪ የበለጸጉት ሰባቱ አገራት በመጪው ሰኔ 11 እስከ 13 በሚያደርጉት የመሪዎች ስብሰባ ላይ መሪዎቹ የኢትዮጵያን ወቅታዊ ጉዳይ በተለይ የትግራይን የሰብአዊ ቀውስን ለመመልከትም የአሜሪካ አስተዳደርና ሸሪኮቿም ከወዲሁ እየተወያዩ ይገኛሉ ብሏል። በዚህ የበለጸጉ አገራት ስብሰባ ላይ የአሜሪካና የሸሪኮቿ ከሆኑትም የአውሮፓ ህብረት ባለስልጣናት በጠቅላይ ሚኒስትር አብይ አስተዳደር ላይ ጫና ለመፍጠር የጠረጴዛ ዙሪያ ምክክር ለማድረግም እቅድ መያዛቸውን የገለጸው ዘገባው የረቂቅ ሀሳቡ ዋነኛነት የሚያተኩረው በትግራይ በሚደረገው የአስቸኳይ እርዳታ ዙሪያ አሜሪካና ሸሪኮቿ የጋራ አቋም ለመያዝና በተባበሩት መንግስታት የአስቸኳይ እርዳታ ማዕቀፍም አያያዝም እንዴት ችግሮችን ማስወገድ እንደሚቻል ምክክር ያደርጋሉም ተብሏል። እንደ ዘገባው ከሆነ የኢትዮጵያ መንግስት ባለስልጣናትም ጨምሮ የአውሮፓ ህብረት ባለስልጣናትም የፖሊሲ ቀማሪዎች፣ የእርዳታና የሰብአዊ አገልግሎት ተወካዮችም ይገኛሉ ተብሎም ይጠበቃል።
የሀገሪቱን ምርጫ ሕግ የሚቃወም ተግባር ሲፈጸም ምርጫ ቦርድ በዝምታ እያየ ነው። ገዢው ብልጽግና ፓርቲ በሃይማኖት ተቋማትና ሃይማኖትን ተገን አድርጎ የምርጫ ቅስቀሳ እያደረገ መሆኑ ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ተደጋጋሚ ወቀሳና ቅሬታ እየቀረበ ቢሆንም በሃይማኖት ተቋማት ላይ ገዢው ብልጽግና ፓርቲ የሚያደርገውን የምርጫ ቅስቀሳ ባለማቋረጥ አጠናክሮ መቀጠሉን በተለይም በአማራ ክልል የተለያዩ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከዚህ ቀደም ያነጣጠረውን ጥቃት ወደ ጎን በማድረግ የቤተ ክርስቲያኒቱን አባቶች ልብሰ ተክህኖ አስለብሶ ጃንጥላ አስይዞ አደባባይ በመውጣት የምርጫው ቅስቀሳ አካል ማድረጉ በሃይማኖት ተቋማት ላይ ጭምር የምርጫ ፖስተሮች እየተለጠፈ በመሆኑ ይህ ችግር እንዲወገድ ተደጋጋሚ የሚቀርበው ወቀሳ ትኩረት እንዳላገኘ ተገልጿል። የህወሓት ኢህአዴግ ወራሽ የሆነው ብልጽግና ፓርቲ ስልጣን ከያዘ ጀምሮ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በእምነቱ ተከታዮች ላይ ያነጣጠሩ ተደጋጋሚ ጥቃቶች የተፈጸሙ ሲሆን ይህን ጥቃት ማስቆም ያቃተው ገዢው ፓርቲ በጸረ ኦርቶዶክስ አቋም በሚወቀስበት በዚህ ወቅት በአማራ ክልል ሆን ተብሎ በተለያዩ መንገድ ገዢው ብልጽግና ፓርቲ የሚያደርጋቸው ቅስቀሳ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአካባቢው የእምነት አባቶች በስፋት የቤተክርስቲያን ጥላና የተለያዩ መንፈሳዊ ቁሳቁሶችን ይዘው አደባባይ ወጥተው የምርጫ ቅስቀሳ አካል እንዲሆኑ ሆን ተብሎ እየተደረገ ሲሆን ቤተክርስቲያኒቷ ይህንን በይፋ አለማውገዟ ወቀሳ እየደረሰባት ይገኛል። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ሕጉ መሰረት በሃይማኖት ተቋማት አካባቢ መቀስቀስም ሆነ በዚህ ደረጃ ሃይማኖት ተቋማትን ለምርጫ ቅስቀሳ ማሳተፍ ተገቢ ያለመሆኑን እየታወቀ ገዢው ፓርቲ የሚሰራቸውን ስራዎች አስመልክቶ እስካሁን በይፋ የገለጸው የለም። ይህ በእንዲህ እንዳለ በኦሮሚያና አዲስ አበባ ክልል ከመራጮች ምዝገባ ጋር በተያያዘ የተፈጸሙ ህገወጥ የመብት ጥሰቶችን ዛሬም ድረስ ምርጫ ቦርድ በይፋ ያላወገዘ ሲሆን በተለይም አዲስ አበባን በተመለከተ እስካሁን ድረስ የሰጠው ውሳኔ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ይካሄዳል ተብሎ የሚጠበቀው ብሔራዊ ምርጫ ዙሪያም የተለያዩ ወንጀል ፈጽመዋል የተባሉ ግለሰቦች በደቡብ ኢትዮጵያ ውስጥ ተቀጡ። በደቡብ ክልል የምርጫ ሂደቱን የሚያስተጓጉል ወንጀል ፈጽመዋል የተባሉ 21 ሰዎች ለእስራትና ለገንዘብ ቅጣት መዳረጋቸውን የክልሉ ፖሊስ ኮሚሽን ያስታወቀ ሲሆን የክልሉ የፖሊስ ኮሚሽን የታክቲክ ምርመራ ኃላፊ የሆኑት ኮማንደር ኦዴሴ አዋኖ እንደተናገሩት የምርጫ ምልክቶችና ፖስተሮችን ከመቅደድ አንስቶ የተለያዩ ጸረ ምርጫ እንቅስቃሴዎች አድርገዋል ተብለው የተጠረጠሩ 111 ግለሰቦችን በቁጥጥር ስር መዋላቸውን ገልጸዋል። ተጠርጣሪዎቹ የትኛው ፓርቲ ደጋፊዎች መሆናቸው፣ የትኛውን ተወዳዳሪ ፓርቲን ምስል ወይም ፖስተርና ምልክቶችን እንደቀደዱና ለምን እንደተነሳሱም ለጊዜው አልተገለጸም። መጪው 6 ስድስተኛው አገራዊና ክልላዊ ምርጫ በአገሪቱ ከሚታየው የሰላምና መረጋጋት እጦት አንጻርም ድህረ ምርጫ ችግሮችም እንዳይከሰቱ ስጋቶች ያሉ ቢሆንም ገዢው ፓርቲ መዘጋጀቱን በተለያዩ መድረኮች ላይ በመግለጽ ላይ ይገኛል።
በኢትዮጵያ ቤተ እስራኤላውያን ይኖሩባቸው የነበሩ ቦታዎች የቱሪስት መስህብ እንዲሆኑ ፍላጎት እንዳለ ተገለጸ። የሀገሪቱ ሰላም ቅድሚያ ሊሰጠው ይገባል ተብለዋል። ከኢትዮጵያ ወደ እስራኤል የሄዱ 160 ሺህ የሚሆኑ የኢትዮጵያ ቤተ እስራኤላውያን እንደሚኖሩና ማህበረሰቡ ስለ ኢትዮጵያ ያስባል፣ ስለ ኢትዮጵያ ይከታተላል፣ ስለ ኢትዮጵያ ያገባኛል እንደሚልና ሀገሪቱ ጠንካራ መንግስት ሲኖራት ኢትዮጵያ ውስጥ ቤተ እስራኤላውያን ይኖሩበት የነበሩት ቦታዎች የቱሪስት መስህብ እንዲሆኑ እንፈልጋለን፣ ቅድሚያ ግን ለኢትዮጵያ ሰላም ይምጣ ሲሉ ቤተ እስራኤላውያን ከጥንት እስከ ዛሬ መጽሐፍ ደራሲ ገለጹ። ቤተ እስራኤላውያን ከጥንት እስከ ዛሬ በሚል የታወቁት ደራሲና አርታይ አምሳሉ መሀሪ የጻፉት አዲስ መጽሐፍ ከትላንት በስቲያ ማክሰኞ ግንቦት 4 2013 በእስራኤል የኢትዮጵያ አምባሳደር ረታ አለሙ በተገኙበት ተመርቋል። ለአያሌ ዘመናት በኢትዮጵያ የኖሩት ቤተ እስራኤላውያን ከጥንት ጀምሮ በእደ ጥበብ ሙያ ይተዳደሩ ስለነበር ዛሬ ከርሰ ምድር ውስጥ ተቆፍረው የሚወጡት ብርቅና ድንቅዬ የሆኑት የነገስታት ጽዋና ዋንጫዎች የእነዚህ ማህበረሰብ ፈጠራ ውጤቶች እንደሆኑ ሳይታለም የተፈታ ነው። ቤተ እስራኤላውያን በስራ ክህሎት የመጠቁ ናቸው። ለሃይማኖታቸው የተዋደቁ፣ ለባዕድ አምልኮ ያልተበገሩ፣ መንፈሰ ጠንካራና ልበ ቅን ናቸው። ቤተ እስራኤላውያን ገና ያልተጻፈና ያልተነገረ ታሪክ እንዳላቸው ለመገንዘብ ይቻላል ሲሉ ቤተ እስራኤላውያን ከጥንት እስከ ዛሬ የሚለውን መጽሐፍ የጻፉት ደራሲና አርታይ አምሳሉ መሀሪ ተናግረዋል። ቤተ እስራኤላውያን ከጥንት እስከ ዛሬ በሚል ርዕስ ባሳተሙት በዚህ መጽሐፍ የማህበረሰቡ ታሪክ በስፋት ተተንትኗል። የደራሲው ስራዎች በእስራኤል ራምሌ ጥንታዊ ከተማ በሚገኝ ታዋዊ ቤተ መጻሕፍት ውስጥ በእንቁ ኢትዮጵያውያን የተጻፉ መጽሐፎች በማስመዝገብ ሌሎች እንዲያነቡ ማስቀመጣቸውን ጠቁመው በቅርቡ ለአንባቢያን ያቀረቡት ቤተ እስራኤላውያን ከጥንት እስከ ዛሬ የተሰኘው ይኸው መጽሐፋቸውም በራምሌ ቤተ መጻሕፍት እንደሚቀመጥ ለዘገባው ገልጸዋል። ደራሲ አምሳሉ በእስራኤል ነዋሪ ከሆኑ 30 ዓመት ያለፋቸው ሲሆን የአንደኛ ደረጃ ትምህርታቸውን በጎንደር አዘዞ፣ በመቀጠል ሀረርና ደብረ ዘይት የሁለተኛ ትምህርታቸውን እንዳጠቃለሉ ጠቁመዋል። የከፍተኛ ትምህርታቸውን የሀገር ውስጥ የትምህርት እድል በማግኘት በስነ ጽሁፍና ቋንቋ ሙያ በአስመራ ዩኒቨርሲቲ ያጠቃለሉ መሆናቸውን ጠቁመው በቅርቡ ቤተ እስራኤል ከጥንት እስከ ዛሬ የሚለው መጽሐፍ አሳትመው ለአንባቢያን ያቀረቡት እኚሁ ደራሲ መጽሐፋቸው ስለ ቤተ እስራኤላውያን ባህል፣ ወግ፣ ሃይማኖት ላይ ያተኮረ በተለይ የጥንቱ እንዳይረሳ ለትውልድ ለማስተላለፍ መሆኑን አመልክተዋል። መጽሐፉ በአንባቢያን ዘንድ ተወዳጅነት ማትረፉን ደራሲ አምሳሉ መሀሪ ተናግረዋል። በኢትዮጵያ ውስጥ በቀድሞ በጌምድር የሚል መጠሪያ የነበረው ጎንደር ዙሪያ ጭልጋ አካባቢ ስርዓተ ሃይማኖቱን የሚከናወኑበት ምኩራብ እንደነበር ተናግረው ወደ እስራኤል እናንተ ቤተ እስራኤላውያንን ጨምሮ ብዙዎች እንደሚሉት ወደ ቅድስቲቱ ሀገር ከመጓዛችሁ በፊት የዕብራይስጥ ቋንቋ መሰረታዊ ነገሩን መማራቸውን ተናግረዋል። በአሁኑ ጊዜም ሁለተኛ ዲግሪያቸውን በእስራኤል ዩኒቨርሲቲ የተከታተሉ እንደሚገኙ የጠቀሱት እኚሁ ደራሲ ወደ 160 ሺህ የሚሆኑ የኢትዮጵያ ቤተ እስራኤላውያን እስራኤል ውስጥ ይኖራሉ ሲሉ ደራሲ አምሳሉ ተናግረዋል። ማህበረሰቡ ስለ ኢትዮጵያ ያስባል፣ ስለ ኢትዮጵያ ይከታተላል፣ ስለ ኢትዮጵያ ያገባኛል ብሎ ይጽፋል ሲሉ ጠቅሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንጋፋው የኢትዮጵያ ነጻ ፕሬስ አባል ጋዜጠኛና ጸሐፊ አባተ ማንደፍሮ ከዚህ ዓለም በሞት ተለየ። በኢትዮጵያ ነጻ ፕሬስ ጉዞ ውስጥ አሻራ ከጣሉት የፕሬስ ቤተሰቦች መካከል አንዱ የነበረው ጋዜጠኛና ደራሲ አባተ ማንደፍሮ ባደረበት ሕመም በአዲስ አበባ የካቲት 12 ሆስፒታል በሕክምና ሲረዳ ቆይቶ በትላንትናው ዕለት ከዚህ ዓለም በሞት መለየቱም ታውቋል። አገሩን በውትድርና ያገለገለው የመድረክ መሪ ጋዜጠኛና ደራሲ የነበረው አባተ ማንደፍሮ ኃይሉ በተለያዩ ጋዜጦችና መጽሔቶች ላይ ታሪክ ቀመስ ጽሁፎችን ሲያቀርብ የቆየ ሲሆን ከቅርብ ጊዜያት ወዲህ በአዲስ አበባ ኤፍኤም 96.3 አቢሲኒያ ኢንተርቴይንመንት ፕሮግራም ውስጥ የተለያዩ አዝናኝና አስተማሪ ስራዎችን በማቅረብ በርካታዎችን በሐሳብ ጉዞ በመውሰድ ወጣቶችን በማነጽም የተዋጣለት ጋዜጠኛ መሆኑን በርካታዎችን መስክረውለታል። ጋዜጠኛ አባተ ማንደፍሮ ከወራት በፊትም ታልከል የተባለ በእውነተኛ ታሪክ ላይ የተመረኮዘ ጽሁፉን ለአንባቢዎችም አቅርቧል። በዚህ አጋጣሚ በወዳጃችንና በሙያ አጋራችን ጋዜጠኛ አባተ ማንደፍሮ ድንገተኛ ህልፈተ ሞት የተሰማንን ጥልቅ ሐዘን በመግለጽ ፈጣሪ ነፍሱን እንዲምራት ለቤተሰቦቹ፣ ለወዳጆቹም፣ ለአድናቂዎቹ መጽናናትን እንመኛለን።
መንግስት በትግራይ ከሰላማዊ ሰዎች ግድያና ጾታዊ ጥቃት ጋር በተያያዘ 53 የመከላከያ ሰራዊት አባላት ላይ ክስ መስርቻለሁ አለ። በትግራይ ክልል ከሰላማዊ ዜጎች ግድያና ጾታዊ ጥቃት ጋር በተያያዘ 53 የሀገር መከላከያ ሰራዊት አባላት ክስ እንደተመሰረተባቸው የፌዴራል ጠቅላይ አቃቢ ሕግ ዛሬ አስታወቀ። የፌዴራል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስና የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም በጋራ በሰጡት መግለጫ እንደገለጹት በትግራይ ከሰላማዊ ሰዎች ጋር ግድያ በተያያዘ 28 እንዲሁም ከጾታዊ ጥቃት ጋር በተያያዘ 25 የሀገር መከላከያ ሰራዊት አባላት ላይ ክስ ተመስርቷል ብለዋል። እስካሁን ባለው ሂደት በክልሉ ከ100 በላይ ሰላማዊ ሰዎች ህይወታቸው አልፏል ያሉት የጠቅላይ አቃቢ ሕጉ በማይካድራ በሰላማዊ ዜጎች ላይ በተፈጸመው ጭፍጨፋ ደግሞ በርካቶች መሞታቸውና ለከፋ አካላዊ ጉዳት መዳረጋቸውን አንስተዋል። ከድርጊቱ ጋር በተያያዘ እጃቸው አለበት ተብለው 200 ሰዎች መለየታቸውና ከእነዚህ ውስጥ 23ቱ በቁጥጥር ስር ውለው ክስ ተመስርቶባቸዋል ብለዋል። የፍርድ ሂደታቸውን በፌዴራል ከፍተኛ ፍርድ ቤት እየተከናወነ ይገኛል ሲሉ ገልጸዋል። የዛሬው መግለጫ በትግራይ ክልል ስላለው የሰብአዊ እርዳታ ድጋፍና ተፈጸሙ የተባሉ ወንጀሎች ላይ ያተኮረ ለዓለም አቀፍ መገናኛ ብዙሃን የተሰጠ ሲሆን ጠቅላይ አቃቢ ሕጉ በዚህ ወቅት በትግራይ ተፈጸሙ የተባሉትን ወንጀሎች በማጣራት ረገድ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ወንጀል ምርመራ፣ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ እየሰሩ ነው ሲሉ ገልጸዋል። በምርመራው የአሸባሪ ህወሓት ስራ አስፈጻሚ አባላት የታጠቁ ወታደሮችን በማደራጀት የሰሜን ዕዝን ከማጥቃት ጀምሮ የህገ መንግስት ጥሰትን በተለያዩ አካባቢዎች የእርስ በርስ ጦርነት እንዲፈጸም ጥረት ማድረጋቸውን ገልጸዋል። በተጨማሪም ይህ ኃይል በፌዴራል ተቋማት የሚገኙ የፌዴራል ፖሊስ አባላት ላይ ጥቃት ፈጽሟል፣ ተቋማቱንም አውድሟል ሲሉ ተናግረዋል። በወንጀሉ የተጠረጠሩ የተወሰኑ ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ጠቅሰው ሌሎችን የማደኑ ስራ ተጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ በሌላ በኩል የህወሓት ታጣቂዎች ዛሬም የትግራይ ጊዜያዊ አስተዳደር ባለስልጣናትን እየገደሉ መሆኑን የአካባቢው የመረጃ ምንጭ ትናንት መግለጹ ይታወሳል። በትግራይ ጊዜያዊ አስተዳደር በደቡባዊ ዞን ራያ ካህሳይ አለጀ የተባለ የትግራይ ጊዜያዊ አስተዳደር አመራር ከ4 ቀን በፊት በጁንታው ታፍኖ ተወስዶ ነበር። ዛሬ ግን ጁንታው ገሎ ጥለውት አስከሬኑ በጅብ ተበልቷል ሲል የአካባቢው መረጃ ምንጭ ግዕዝ ሚዲያ ዘግቧል። ለትግራይ ህዝብ ስላገለገሉ ብቻ አመራሮች እየተገደሉ ነው። ሻዕቢያ ገደለን ጨረሰን እያለ እየተንጫጫ ያለው መንጋ ህዝብ የሚያገለግሉ አመራር ሲገደሉ ምንም አይናገርም። መንግስት ተመጣጣኝ እርምጃ በአፋጣኝ ካልወሰደ ጁንታው በግፍ አመራሮቹን መግደል ይቀጥላል ሲል ይኸው ሚዲያ ጥሪ አቅርቦ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቦሌ አየር ማረፊያ ህገወጥ የጉዞ ሰነዶችን የሚመረምሩ መሳሪያዎች በውጭ እርዳታ መተከላቸው ተገለጸ። የተለያዩ ህገወጥ ሰነዶችን ይዘው ከሀገር ለመውጣት የሚሞክሩና ወደ ሀገር የሚገቡ ሰዎችን በቀላሉ ሰነዶቻቸውን ለመለየት ያስችላሉ የተባሉ የፎሬንሲክ ላቦራቶሪ የሰነድ ምርመራ የሚያካሂዱ ማሽኖች በዓለም አቀፉ የስደተኞች ድርጅት IOMF እና በጀርመን መንግስት ትብብር ለኢሚግሬሽንና ዜግነት ወሳኝ ኩነት ኤጀንሲ ድጋፍ ያደረጉ ሲሆን እነዚሁ መሳሪያዎች በቦሌ አየር ማረፊያ ተገጥመው አገልግሎት መጀመራቸውና አንዱ በኢሚግሬሽን ለስልጠና መተከሉ ተገልጿል። በዚህ ላቦራቶሪ የተጭበረበሩ የጉዞ ሰነዶች፣ ፓስፖርት፣ ቪዛና ሌሎችም ዶክመንቶች በቀላሉ መለየት ይቻላል የተባለ ሲሆን የዜግነትና ወሳኝ ኩነት ኤጀንሲ ዋና ዳይሬክተር ሙጃኢብ ጀማል ከዚህ በፊት የጉዞ ሰነዶች የሚረጋገጡት በአይን በማየት ብቻ መሆኑን አስታውሰው ላቦራቶሪው በዘመኑ እየተለዋወጠ የመጣውን የወንጀለኞች እንቅስቃሴ ለመግታት ያግዛል ብለዋል። ዘመናዊ የጉዞ ሰነድ ማጣሪያው የአሸባሪዎችና የህገ ወጦችን እንቅስቃሴ ለመግታት ጥር ስራ ይሰራል ያሉት ባለስልጣኑ በድጋፍ የተገኙት የፎረንሲክ ላቦራቶሪዎች ከ5 እስከ 7 ሚሊዮን ግምት እንዳላቸው ተናግረዋል። ይህ በእንዲህ እንዳለ ይኸው ኤጀንሲ የሚቆጣጠረው የፓስፖርት እድሳትና እደላን በተመለከተ ከጊዜ ወደ ጊዜ የሚቀርቡ ቅሬታዎች እያደጉ የሚሄዱ ሲሆን በተለይም ፓስፖርት ከማውጣት ጋር ከመስሪያ ቤቱ ባለስልጣናት ሰራተኞች ጋር ጭምር የጥቅም ትስስርና ኔትወርክ ያላቸው ወገኖች በከፍተኛ ደረጃ ዛሬም ፓስፖርት ለማውጣት ለማሳደስ ጉቦ አለመቅረቱን የተለያዩ ቅሬታዎች ይቀርባሉ። ኤጀንሲው ድርጅቱን ህጋዊ የሆኑ ሰነዶችን ለማጣራት ጥረት እንደሚያደርገው ሁሉ የጉቦ አሰራርና ተያያዥ በመስሪያ ቤቱ የታወቁ ችግሮችን ለመቅረፍ የሚወስዳቸውን እርምጃዎች በተመለከተ የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።